ሰላም ሰላም፣ እንዴት ናችሁ? ውድ የቲቶር ታይም ተከታታዮች፣ በዛሬ ቆይታችን የምንመለከተው ነገር የሚሆነው ሁላችሁም በጉጉት ስትጠብቁት የነበረው በ2017 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና የወሰዳችሁ ተማሪዎች በ2018 ዓመተ ምህረት በ remedial በመንግስት እንዲሁም ደግሞ በግል ዩኒቨርሲቲዎችና ኮሌጆች ለመማር የሚያስችለውን የመቁረጫ ነጥብ የትምህርት ሚኒስቴር ዛሬ በይፋ ያሳወቀበት ቀን ነው። እንግዲህ በትምህርት ሚኒስቴር በኩል በወጣው መረጃ መሰረት የዘንድሮ የ remedial መግቢያ ውጤት 33% እንደሆነ ታውቋል ማለት ነው። ይሁን እንጂ ግን በጣም በርካታ ተማሪዎች በመቁረጫ ውጤቱ ዙሪያ እንዴት እንደተወዛገባችሁ በ comment ላይም ጠይቃችሁኛል። ታዳጊ ክልል ሲባል እነማን ናቸው፣ የትኞቹ ናቸው የሚል ጥያቄ እና የተለያየ ጥያቄ አንስታችኋል። እንግዲህ የ remedial መቁረጫ ነጥብ በግል እንዲሁም በመንግስት ለመማርም ደግሞ ጥያቄ ያነሳችኋላችሁ። እነዚህን ሁኔታዎች የምንመለከት ይሆናል ማለት ነው። ቻናሉን subscribe ማድረግ እንዳትረሱ። እንግዲህ ወደ ግልና ወደ መንግስት ለመማር ሁለት አይነት የመቁረጫ ነጥብ ነው የሚለቀቀው። ስለዚህ በዚህ ቪዲዮ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ያወጣውን ወይም ትምህርት ሚኒስቴር ያወጣውን መቁረጫ ነጥብ በሁለት ዋና ዋና ክፍሎች ከፋፍዬ ያንንም ጥያቄያችሁን በዝርዝር የምነግራችሁ ይሆናል ማለት ነው። ይሄ የመጀመሪያው በመንግስት ዩኒቨርሲቲዎች በነፃ የ remedial ፕሮግራም ለመማር የሚያስፈልገው ነጥብ ሲሆን፣ ሁለተኛው ደግሞ በግል ኮሌጆችና ዩኒቨርሲቲዎች በራሳቸው ወጪ ለመማር የተቀመጠውን ዝቅተኛ ነጥብ የምነግራችሁ ይሆናል ማለት ነው። በመጨረሻም ደግሞ እንግዲህ እንዳልኳችሁ የትኛዎቹ ታዳጊ ክልሎች እንደሆኑ አነሳላችኋለሁ። እንግዲህ ይህ መረጃ ቀጥታ ከትምህርት ሚኒስቴር በኩል የተገኘ በመሆኑ ትክክለኛና የተረጋገጠ ነው። በትምህርት ሚኒስቴርም ይፋ ተደርጎ የወጣ ነው። እንዲሁም ለተጨማሪ መረጃዎች ደግሞ የሚኒስቴሩን official website መከታተልም ትችላላችሁ። ስለዚህ ግራ እንዳትጋቡ፣ ሙሉ መረጃዎቹ እንድታገኙ ደግሞ ይህንን ቪዲዮ ሙሉን እንድታዩት አሳስባለሁ። በየጊዜው ደግሞ አዳዲስ ሀሳቦችን ስለምንለቅ አሁንም በድጋሚ ይህን ቻናል like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ እንደምናውቀው የዩኒቨርሲቲ መግቢያ ውጤት ፈተና ከ4.5 እስከ 5% በታች ያመጡ ተማሪዎች ወይም ወደ remedial ፕሮግራም እንደሚታወቁ ይታወቃል። እንግዲህ የዛሬው የትምህርት ሚኒስቴር መግለጫም እነዚህ ተማሪዎች በምን መስፈርት ወደ remedial እንደሚገቡ በግልጽ ያስቀመጠ ነው። እንግዲህ ነገሩን ግልጽ ለማድረግ ያህል መቁረጫ ነጥቡን በሁለት ከፋፍለን እናየዋለን ማለት ነው። ይሄ የመጀመሪያው በግል ወጪ ወይም ደግሞ self sponsor ሆናችሁ እየከፈላችሁ በግል ለምትማሩ ተማሪዎች በትምህርት ሚኒስቴር መግለጫ መሰረት በግል ኮሌጆችና ዩኒቨርሲቲዎች ክፍያ እየከፈላችሁ የ remedial ፕሮግራሙን መከታተል ለምትፈልጉ ተማሪዎች የተቀመጠው ዝቅተኛ የመግቢያ ነጥብ 33% ነው። ሌላው ደግሞ እንግዲህ ማለት የ12ኛ ክፍል ሀገር አቀፍ ፈተናን ከ600 ለተፈተናችሁ ተማሪዎች 33% ለ33 ሲካፈል፣ እንግዲህ 600 ለ33 ስታካፍሉ 33% ስለሆነ የትምህርት ሚኒስቴር ውጤት የመጣው ማለት ነው፣ ወደ 198 ዝቅ ይላል ማለት ነው። ለመቶ ከዚያ በ600 ስናባዛው ወደ 198 አካባቢ ይጠጋል። ስለዚህ 19 ነጥብና ከዚያ በላይ ያመጣችሁ ተማሪዎች እየከፈላችሁ ኮሌጆችና ዩኒቨርሲቲዎች በግላችሁ መማር ትችላላችሁ ማለት ነው። 198 እና ከዛ በላይ ያመጣችሁ። ከ502 ተፈትናችሁ ደግሞ 33 percent ኡን ስናሰላው ወደ 165 ነጥብ ዝቅ ያለ ይሆናል ማለት ነው። ስለዚህ በአጭሩ ጠቅለል አድርጌ ሳስቀምጥላችሁ 600 የተፈተናችሁ ተማሪዎች በግል ኮሌጅ ለመማር ከፈለጋችሁ ውጤታችሁ 198 መሆን አለበት። 500 ደግሞ የተፈተናችሁ አንዳንድ ተማሪዎች ከ165 እና ከዛ በላይ ካመጣችሁ በግል ኮሌጅ ገብታችሁ መማር ትችላላችሁ ማለት ነው። ስለዚህ ይሄንን ይመስላል በግል ኮሌጅ ላይ ያለው ሀሳብ። ከዚያ በላይ ያመጣችሁ የተፈጥሮ ሳይንስም ቢሆን የማህበራዊ ሳይንስ ተማሪዎች ደግሞ በምትፈልጉት የግል ኮሌጆች ወይም ደግሞ ዩኒቨርሲቲ ተመዝግባችሁ እየከፈላችሁ የ remedial ፕሮግራሙን መማር እንደምትችሉ ትምህርት ሚኒስቴር አስቀምጧል። ይህ ለሁሉም ተማሪዎች ለወንዶችም ለሴቶችም የተቀመጠ ውጤት ነው። እኩል የሚያገለግል ነው ማለት ነው። ሌላው ደግሞ በመንግስት ዩኒቨርሲቲ መንግስት ከፍሎላችሁ ምንም አይነት ክፍያ ሳትፈጽሙ መንግስት ባስቀመጠው መንገድ የመንግስት ዩኒቨርሲቲዎች እየገባችሁ የምትገቡበት ሁኔታ ሲሆን፣ እዚህ ላይ ደግሞ ያለው መቁረጫ ነጥብ ከፍ ያለና እንደ ጾታ፣ የትምህርት መስክ፣ ልዩ ድጋፍ ለሚሹ አካባቢዎች የተለያየ መቁረጫ ነጥብ ሆኖ ለብቻ ለብቻ ተከፋፍሎ የሚቀመጥበት ነው የሚሆነው። ይህንንም ስናሰላ ለተፈጥሮ ሳይንስ ወይም ለ natural science ወንድ ተማሪዎች ከ600 ጠቅላላ ውጤት 216 እና ከዚያ በላይ ያመጡ፣ ለሴቶች ደግሞ ከ600 ተፈትነው ከ100 ጠቅላላ ውጤት 204 እና ከዚያ በላይ ያመጣችሁ ተማሪዎች፣ ለማህበራዊ ወይም ለ social science ተማሪዎችም ደግሞ ለወንዶች ከ600 216፣ እንዲሁም ለሴቶቹም ደግሞ ከ600 አጠቃላይ 204 ካመጣችሁ ተመሳሳይ ቁጥር ነው። ቀጥታ ዩኒቨርሲቲዎች ጋር ገብታችሁ መመዝገብ ወይም remedial ን በነፃ መማር የምትችሉ ይሆናል ማለት ነው። ሌላው ልዩ ድጋፍ የሚሹ አካባቢዎችና ተማሪዎችን ደግሞ ስንመለከት ለታዳጊ ክልልና አርብቶ አደር አካባቢዎች ለተፈጥሮና ማህበራዊ ሳይንስ ተማሪዎች በሁሉም ጾታዎች ማለት ነው 198 እና ከዚያ በላይ ይሆናል። መስማት ለተሳናቸው ተማሪዎች ደግሞ ለተፈጥሮ ሳይንስም ሆነ ለ social science ተማሪዎች በሁለቱም ጾታ ላሉት ይሄ 198 ተቀምጧል ማለት ነው። 198 ተቀምጧል። ለናቹራልም ለሶሻልም ተማሪዎች እንግዲህ 165 እና ከዚያ በላይ ያመጡ ተማሪዎች የአይነ ስውራን የሚገቡበት ቁጥር ሆነው በተመደቡበት ዩኒቨርሲቲ ገብተው በነፃ መማር ይችላሉ ማለት ነው። ስለዚህ ከላይ ላይ የምታዩትን፣ ከላይ የተዘረዘሩትን፣ በፎቶ ላይ የሚያስቀምጥኩላችሁን ነገር ተመልክታችሁ በመንግስት ዩኒቨርሲቲዎች ተመዝግባችሁ ውጤታችሁ በዚህ መካከል ከሆነ የመንግስት ውስጥ መግባት ትችላላችሁ። ከ216 ግን እንዳልኩት እስከ 198 ቅድም ባነሳነው ውስጥ የገባ ከሆነ የእናንተ ውጤት በግል ኮሌጅ ውስጥ ምን ገብታችሁ መማር የምትችሉ መሆኑን ማወቅ አለባቸው ማለት ነው። እንግዲህ ለማጠቃለል ያህል አጠቃለን ስንመለከተው ከ600 ተፈትናችሁ ውጤታችሁ 198 የሆነ ነው ያልኩት እና ከ500 ደግሞ ተፈትናችሁ 168 አምስት የሆነ ተማሪዎች እናንተ የምትማሩት በግል ኮሌጅ ነው። መንግስት ግን ገብታችሁ መማር ከፈለጋችሁ ውጤታችሁ 216 እና ለሴት ደግሞ 204 መሆን ይገባዋል ማለት ነው። ስለዚህ ወደ ግል ኮሌጅ ገብታችሁ የምትማሩበት ነጥብ ይሄ ሲሆን ወደ መንግስት ደግሞ አሁን የነገርኳችሁ ነው ማለት ነው። ከዚህ በተጨማሪ እንግዲህ ማነሳላችሁ ታዳጊ ክልል፣ አርብቶ አደር ክልል አካባቢ እየተባለ የሚከፋፈል ሁኔታ አለ። እንግዲህ ታዳጊ ክልልና አርብቶ አደር አካባቢ የምንላቸው ከከተማዋ ትንሽ ራቅ ያሉ፣ አንዳንድ ከመሰረተ ልማት ከአንዳንድ ሁኔታዎች አንጻር ደግሞ ላይሟሉ ይችላሉ ተብሎ የሚታሰቡባቸው ቦታዎች ናቸው። ለምሳሌ ያህል ቤኒሻንጉል ጉሙዝ፣ ጋምቤላ፣ አፋር የመሳሰሉትን ከተመለከትን እነዚህ በአርብቶ አደር እንዲሁም ደግሞ በታዳጊ ክልል በሚባል ውስጥ የሚመደቡ አካባቢዎች ናቸው ማለት ነው። እንደዚህ አይነት ክልሎችን የሚያጠቃልል ይሆናል ማለት ነው። ለዛሬ የነበረኝ ቆይታ ይሄንን ይመስላል። እንግዲህ እናንተም ወደ ግቢ የምትገቡ remedial ነጥብ የወጣላችሁ እንኳን ደስ አላችሁ ያለፋችሁ ተማሪዎች እያልኩኝ ይሄ ቻናል በቶሎ ቶሎ አዳዲስ መረጃዎችን የማቀርብላችሁ ይሆናል በዚህ ቻናል በኩል። ስለዚህ ይህን ቻናል like፣ share እንዲሁም subscribe በመሆን ቤተሰብ መሆናችሁን እንዳትረሱ። አብራችሁኝ ስለቆያችሁ አመሰግናለሁ። ቻው ቻው።